ለረጅም ዓመታት በማህበር ተደራጅተው የነበሩ ማህበራት የቤት መስሪያ ቦታ በማግኘታቸው መደሰታቸውን በሰሜን ወሎ ዞን የግዳን ወረዳ ነዋሪዎች ተናገሩ። ከይዞታ ለተነሱ አርሶ አደሮችና በማህበር ለተደራጁ የህብረተሰብ ክፍሎች የቤት መስሪያ ቦታ ባለቤት ማድረግ መቻሉን በግዳን ወረዳ የሙጃ ከተማ መሪ ማዘጋጃ ቤት ገልጿል። መረጃው የወረዳው የመንግስት ኮሚኒኬሽን ጽሕፈት ቤት ነው። አበባው መኳንንት ያቀርበዋል።
በሰሜን ወሎ ዞን ግዳን ወረዳ በኪራይ ቤት በመኖራቸው ያጋጥማቸው የነበረውን እንግልት እንደሚያስቀርላቸው በማህበር ተደራጅተው የቤት መስሪያ ቦታ የተረከቡ ነዋሪዎች ተናግረዋል። የመኖሪያ ቦታ ባለቤት የሆኑት ነዋሪዎቹ በማህበር ከተደራጁ ጀምሮ የሚጠበቅባቸውን ገንዘብ በመቆጠብ የቦታ ባለቤት መሆናቸውን ገልጸዋል። የሚመለከታቸው የመንግስት አካላት ላደረጉላቸው ትብብርም ምስጋና አቅርበዋል።
ከተደራጀን 2013 ጀመረን ያው የሚጠበቅብንን የቁጠባ ሂሳብ እየቆጠብን ከዛሬ ደርሰናል። እስካሁን ድረስ ሁለት ልጆች እና ባለቤቴ እኔ አራት ነን። በኪራይ ቤት ነበር የምንኖረው። ካሁን በኋላ ይህን የከተማ ቦታ በመሰጣቴ ደስተኛ ነኝ። ቤት ሰርቼ ያው ልጆቼንም አሳድጋለሁ በሚል ደስታ ተሰምቶኛል። ለተባበሩን የመንግስት አካላትም ሁሉም የየራሱን ስለተወጣና እዚህ ስለደረስን እናመሰግናለን።
የቦታ ባለቤት በመሆኔ ያው ከአቅም በላይ ደስታ ተሰምቶኛል።
በይዞታ መሬታቸው ላይ ለልጆቻቸውና ለራሳቸው የቤት መስሪያ ቦታ ተጠብቆላቸው በቀሪ ቦታቸው ካሳ እንደተከፈላቸው የገለጹት የመሬት ባለይዞታዎች የተሰጣቸውን የካሳ ክፍያ በአግባቡ በመጠቀም ወደ ስራ እንደሚገቡም ተናግረዋል።
ዛሬው ዕለት ያው መሬትም ከቦታችን ላይ ተጠብቆ ይህንን መብት አግኝተናል። ደስ ብሎኛል።
ለረጅም ዓመታት በማህበር ተደራጅተው የነበሩ ማህበራት የቤት መስሪያ ቦታ ርክክብ የተደረገላቸው መሆኑን በሰሜን ወሎ ዞን ግዳን ወረዳ የሙጃ ከተማ መሪ መዘጋጃ ቤት ዋና ስራ አስኪያጅ አቶ ዘመድ ቢረዳ ተናግረዋል።
የወረዳው ህብረት ስራ ማህበራት ጽህፈት ቤት፣ የመሬት ጽህፈት ቤት እንዲሁም ከተማና መሰረተ ልማት ከኛ ከመዘጋጃ ጋር በመተባበር አስተዳደር ምክር ቤቱ በበላይነት እየገመገመ ችግሮችን እየፈታ አሁን እዚህ ላይ ደርሰን 519 አባላት እያስተላለፍን ነው የምንገኘው። ከዚህ በተጨማሪ አርሶ አደሩን ጨምሮ ወደ 847 ተጠቃሚዎችን ቦታ እያስተላለፍን እንገኛለን አሁን ላይ።
የግዳን ወረዳ አስተዳዳሪ አቶ አማኑኤል አያሌው ከሰላምና ከጸጥታ ስራው ጎን ለጎን የ2016 ዓ.ም የመኖሪያ ቦታ ምሪትን የመንግስት ሰራተኞችንና ሌሎች የህብረተሰብ ክፍሎችን ያካተተ መሆኑንም ተናግረዋል።
እድሜያቸው ከ18 ዓመት በላይ የሆኑ እና መኖሪያ ቀያቸው የዛ የሆኑ አካባቢ አርሶ አደሮች ወደ 328 ይሆናሉ። ከዚህ ቀጥሎ ደግሞ የሀገር መከላከያ ሰራዊት፣ የፖሊስ አባላት፣ የልዩ አባላት በድምሩ ወደ 155 የሚሆኑ ሰዎች እንዲሁ የቦታ ባለቤት ሆነዋል። ለመንግስት ሰራተኞችና ለመምህራን ሌሎች ደግሞ ቀሪ ወደ 364 የሚሆኑ ሰዎች በዚህ እንዲሳተፉ አድርገናል። በድምሩ 41 የሚሆን ማህበራት በሰው ኃይል ደግሞ ወደ 847 የሰው ኃይል የቦታ ባለቤት እንዲሆኑ ሰርተናል ማለት ነው።
በቀጣይም የከተማዋን ፕላን በማሻሻል የቦታ ምሪቱ እንዲቀጥል ለማድረግ ህብረተሰቡም በማህበር ተደራጅቶ እንዲጠብቅ መልእክት አስተላልፈዋል።
በቀጣይ በጀት ዓመት የከተማችን ፕላን እንደ አዲስ ይሻሻላል ወይም ይታደሳል። ይህን ካሻሻልን በኋላ የቦታ ምሪቱ የሚቀጥል ይሆናል። ይህን ለማድረግ በማህበር ተደራጅተው እንዲቆጥቡ፣ እንዲደራጁ እና ተገቢውን የህብረት ስራ ማህበራት መመሪያ ጠብቀው የተደራጁ አካላትን በቀጣይ ለማሳተፍ ከአሁኑ እቅድ ይዘን እየሰራ እንገኛለን።
ቦታውን ያገኙ ነዋሪዎች በፕላን ምድቡ መሰረት ቤቶችን እንዲገነቡ ክትትልና ድጋፍ እንደሚደረግም ተገልጿል።